ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ በዓለም ዙሪያ ለምትገኙ ወዳጆች ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። መልካም ምኞቴንም መግለጽ እወዳለሁ። በዚህ ቻናል እጅግ ጠቃሚ ርዕሰ ጉዳዮች የሚገኙ ስለሆነ ጊዜያችሁን ሰውታችሁ እንድትከታተሉ በአክብሮት እጋብዛችኋለሁ። ጊዜያችሁን ሰውታችሁ የምትከታተሉ ከሆነ እጅግ ተጠቃሚ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ። እንደዚሁም በየጊዜው በልዩ ልዩ ርዕሰ ጉዳዮች ላይ ሃይማኖታዊ፣ ማህበራዊ፣ አገራዊና እንዲሁም አስፈላጊ ርዕሰ ጉዳዮችን በማስተላለፍበት ጊዜ በቀጥታ እንዲደርሳችሁ ከፈለጋችሁ ቤተሰብ በመሆን መከታተል እንደምትችሉ እጠቁማለሁ፣ እጋብዛችኋለሁ። አሁን በዚህ ቪዲዮ ይዤ የቀረብኩት ርዕሰ ጉዳይ ስለ ሰይጣን የሚመለከት ነው። ሰይጣን አለ ወይስ የለም የሚል ርዕሰ ጉዳይ ይሆናል። ሰይጣን አለ ወይስ የለም? ይህ ርዕሰ ጉዳይ መነሳቱ እጅግ አስፈላጊ ነው፣ ጠቃሚ ነው። ምክንያቱም ስለ ሰይጣን ያለን አመለካከት የጠራ መሆን አለበት። መኖር የሚገባን፣ መመላለስ የሚገባን፣ መስራት የሚገባን፣ መማር የሚገባን፣ መናገር የሚገባን በእውቀት መሆን አለበት እንጂ በልምድ መሆን የለበትም። መናገር የሚገባን በስሜት ሳይሆን በስሌት መሆን መቻል አለበት። ስለዚህ ስለ ሰይጣን ያለን አመለካከት መለወጥ አለበት። በመላው ዓለም ላይ በርካታ ሃይማኖቶች አሉ፣ በርካታ እምነቶች አሉ። በተለይ በመጽሐፍ ቅዱስ ላይ የተመሰረተ አስተምሮ ያላቸው ነገር ግን ሰፊ የአስተምሮ ልዩነት ያላቸው ከ500 በላይ ሃይማኖቶች ወይም ቤተ እምነቶች እንበላቸው በዓለም ዙሪያ ይገኛሉ። በርካታ ሃይማኖቶች በሰይጣን መኖር ያምናሉ። እንደዚሁም ሰይጣን ስለመኖሩ ያስተምራሉ። እንደውም ሰይጣን ተንኮለኛ ስለሆነ እንዲጠነቀቁ የሚያስተምሩ ደግሞ አሉ። ሌሎች ሃይማኖቶች ደግሞ ሰይጣን የለም ብሎ ያስተምራሉ። ሰይጣን የሚባል የለም ብሎ ያስተምራሉ፣ ይናገራሉ። አንዳንድ ሃይማኖቶች ሰዎች በሰይጣን መንፈስ ይያዛሉ ብሎ ያስተምራሉ። ሌሎች ደግሞ ሰዎች በሰይጣን መንፈስ አይያዙም ብሎም ያስተምራሉ። አንዳንዶች ሰይጣን በጸሎት ከሰዎች ይወጣል ብሎ ያስተምራሉ። ሌሎች ደግሞ ሰዎች ከጭንቀትና ከፍርሃት የተነሳ ይጮሃሉ እንጂ ሰይጣን ከሰዎች ይወጣል የሚለው ትምህርት ስህተት ነው ብሎ ያስተምራሉ፣ ይናገራሉ። አንዳንዶች ሰይጣን በኢየሱስ ስም ከሰዎች ይወጣል ስሉ፣ ሌሎች ደግሞ በጸበል ይወጣል ይላሉ። እንግዲህ ስለ ሰይጣን በሚመለከት የተዘበራረቀ ሀሳብ አለ ማለት ነው። የተዘበራረቀ አስተምሮ አለ ማለት ነው። ሰይጣን አለ የሚሉ አሉ፣ ሰይጣን የለም የሚሉ አሉ። እንዲሁም ደግሞ ሰዎች በሰይጣን መንፈስ ይያዛሉ፣ ሌሎች ደግሞ አይያዙም የሚሉ አሉ። እንደዚሁም ደግሞ በሰይጣን መያዝ የሚያምኑ ደግሞ በኢየሱስ ስም የሰይጣንን መንፈስ ከሰዎች ማውጣት፣ ሰዎች ነፃ ማውጣት ይቻላል ብሎ ሲናገሩ፣ ሌሎች ደግሞ አይደለም በጠበል ነው በዱዓ ነው ብሎ ደግሞ የሚያስተምሩ ደግሞ አሉ። ስለዚህ ስለ ሰይጣን በሚመለከት የተዘበራረቀ ሀሳብ ስላለ ነገሮች ሁሉ ግልጽ መሆን መቻል አለባቸው ማለት ነው። በዚህ ዙሪያ ላይ ጠንካራ አመለካከት፣ ጠንካራ አስተምሮ ሊኖረን ይገባል ማለት ነው። እውቀት ያስፈልገናል ማለት ነው። ለመሆኑ እውነታው የትኛው ነው? ሰይጣን አለ ወይስ የለም? ሰዎች በሰይጣን መንፈስ ይያዛሉ አይያዙም? ሰይጣንን ማስወጣት የሚቻለው በማን ኃይል ነው? እንዴት ነው? የሚለውን ነገር መገንዘብ መረዳት ይኖርብናል ማለት ነው። በኮሙኒዝም ርዕዮተ ዓለም እግዚአብሔርም ሰይጣንም የለም ተብሎ ይታመን ነበር። በተለይም በሀገራችን በደርግ ዘመነ መንግስት እግዚአብሔር የለም የሚል አስተምሮ ነበር። እግዚአብሔር የለም ከተባለ ሰይጣንም የለም ተብሎ እንዲናምን ይደረጋል። እኔም በበኩሌ በደርግ ዘመን በወጣትነት ዘመኔ የአዮማ የሚባል የወጣቶች ማህበር የዲሲፕሊን ኮሚቴ ሊቀመንበር ስለነበርኩኝ እኔም ራሴ በኮሙኒዝም ስርዓት እንዳምን ተደርጌያለሁ ማለት ነው። በኮሙኒዝም ስርዓት ትምህርት ወይ ደግሞ በኮሙኒዝም አስተምሮ እንዲጠመቅ ተደርጌያለሁ ማለት ነው። በፍላጎትም ይሁን በግዳጅ ቢሆን፣ ምክንያቱም የሀገራችን ርዕዮተ ዓለም ስለሚያስገድድ፣ ሃይማኖት የሚባል የለም ተብሎ ስለምታመን፣ መንፈሳዊነት የሚባል ነገር ሀሳባዊያን ተብሎ ስለሚወገዙና እንዲሁም ደግሞ ከፍተኛ ስደት ስለነበረ ሰዎች ወደዱም ጠሉም በኮሙኒዝም ስርዓተ ማህበር በኮሙኒዝም ርዕዮተ ዓለም እንዲጠመቁ ይደረግ ነበር። በዚህ ዙሪያ ላይ ሰፋ ያለ ንግግር ያስፈልግ ነበር፣ ግን እዚህ ላይ አቆማለሁ። ስለዚህ ይህንን ስለ ኮሙኒዝም ማንሳት የፈለግኩበት ምክንያት ሰይጣን የለም እግዚአብሔር የለም ተብሎ ስለምታመን ነው እንጂ ስለ ራሴ ለመናገር ፈልጌ አይደለም። በኮሙኒዝም ርዕዮተ ዓለም እግዚአብሔርም ሰይጣንም የለም ተብሎ ነው የምታመነው። እንደዛ እንዲሆን የሚያደርገው ስርዓተ ማህበሩ ነው ወይ ደግሞ ርዕዮተ ዓለሙ ነው ማለት ነው። አንዳንድ ሰዎች እስከ ዛሬ ድረስ በእግዚአብሔርና በሰይጣን መኖር አያምኑም። የኮሙኒዝም ርዕዮተ ዓለም ተከታይ ባይሆኑም አሁን በነገራችን ላይ ኮሙኒዝም በሀገራችን ሆነ በሀገራችን ተወግዷል፣ በዓለም ላይም ደክሟል። ሀሳቡ ግን ያላቸው አስተምሮ ያላቸው እንደ ግለሰብ ሊኖሩ ይችላሉ። በተለይ በቻይና፣ በኩባ ይህ ትምህርት አልለቀቃቸውም። የኮሙኒዝም የሶሻሊስት ርዕዮተ ዓለም ወይ ደግሞ የኮሙኒዝም ርዕዮተ ዓለም ያለቀቃቸው ሀገራት ናቸው። እንዲሁም ደግሞ በየትኛውም በአሜሪካ ኑር፣ በካናዳ፣ በአውስትራሊያ፣ በእንግሊዝ፣ በአውሮፓ በአንዱ ሀገር ኑር የርዕዮተ ዓለሙ ያለቀቃቸው በውስጣቸው የተቀመጠ እንደሚኖር ይታመናል። ስለዚህ በኮሙኒዝም ስርዓተ ማህበር እግዚአብሔር የለም ሰይጣንም የለም ነው ተብሎ የምታምነው። ታዲያ እውነቱ የትኛው ነው ብለን መመርመር መፈተሽ ይኖርብናል። አሁንም ተከታተሉኝ ግብዣዬ ነው። ሰይጣን እጅግ በጣም ተንኮለኛ ነው። ሰይጣን ዘደኛ ነው። ሰይጣን ብልጥ ነው። የሰይጣን ተንኮሉ፣ ዘዴው፣ ብልጠቱ የረጅም ጊዜ የረጅም ዘመናት ልምድ አለው። ሰይጣን በጣም ከሚያስገርመው ነገር ሰይጣን አንዳንድ ሰዎችን በመጠቀም እግዚአብሔር የለም ሰይጣንም የለም እንዲሉ ይፈልጋል። በጣም የሚገርም ነገር ነው ይሄ። ሰይጣን ራሱ ነው ሰይጣን የለም ብሎ ሰዎች እንዲናገሩ የሚፈልገው። ያስብላቸዋል። ሰይጣን የለም በሉ ይላቸዋል። እግዚአብሔርም የለም በሉ ይላቸዋል። በደንብ ተመልከቱ፣ በደንብ ተከታተሉኝ፣ በደንብ ስሙኝ። ሰይጣን አንዳንድ ሰዎችን በመጠቀም እግዚአብሔር የለም ካስባለ በኋላ ሰይጣንም የለም በሉ ብሎ ያስተምራል፣ ይናገራል። አያችሁ፣ ሰይጣን የለም አልክ አለም አልክ ለእሱ ትርጉም የለውም። ለምን ብባል ሰይጣን ተንኮለኛ ነው፣ አመፀኛ ነው፣ ዘደኛ ነው፣ ብልጥ ነው፣ ብልህ ነው። ተንኮል የተሞላበት አስከፊ፣ እጅግ አስነዋሪ፣ እጅግ እርኩሰት ስራ ሰዎች እንዲሰሩ ያደርጋል፣ ይገፋፋል። የእርሱ ዓላማ እግዚአብሔር የለም እንዲባልና ሰዎች ወደ እግዚአብሔር እንዳይመጡ በር መዝጋት ነው። አያችሁ፣ የሰይጣን ዋና ዓላማ በልዩ ልዩ ዘዴ በመጠቀም አንዳንድ ሰዎችን በመጠቀም ይህንን እንግዲህ ይሄ ታሪክ ወደኋላ ይመልሰናል። ወደኋላ በኦሪት ዘፍጥረት ምዕራፍ 3 ላይ ይመልሰናል። ሰይጣን የተጠቀመው በዛን ጊዜ እባብን ነው የተጠቀመው። እባብን ተጠቀመ። ያ እባብ ተንኮለኛ ነበረ። ከምድር ፍጥረታት ሁሉ ተንኮለኛ ነበር። ሰይጣን ከእግዚአብሔር ዘንድ እንደተጣለ እንደተወረወረ ከእግዚአብሔር ሕልውና፣ ከእግዚአብሔር ችሎታ፣ ከእግዚአብሔር ዙፋን ፊት በተወረወረ ጊዜ በተጣለ ጊዜ ቀጥታ ያመራ ወደ እባቡ ነው። እባቡን ወደ ሔዋን ላኬ። በተንኮሉ፣ በዘዴው፣ በብልጠቱ ከሔዋን ጋር እንዲወያዩ አደረገ። ለዚህ ነው ሰይጣን ከፍተኛ የሆነ የረጅም ጊዜ የማታለል የሥራ ልምድ አለው ብዬ የተናገርኩት።
ተንኮለኛ ነው፣ አመፀኛ ነው፣ ክፉ ነው፣ ዘደኛ ነው። ሰዎችን ማታለል ይችላል። ሰዎችን ማጭበርበር ይችላል። በዘዴው በመጠቀም እግዚአብሔር የለም እንዲሉ ያደርጋል። ሰው እግዚአብሔር አለ ከተባለ ሰው እግዚአብሔርን የመፈለግ ዝንባሌ ስለሚኖረው አስቀድሞ ምን ያደርጋል? እግዚአብሔር የለም ይላል። በዘፍጥረት ምዕራፍ 3 ላይ ሰይጣን የተጠቀመው በእባብ ስለሆነ ዛሬም ደግሞ በአንዳንድ ሰዎች ይጠቀማል። የኮሙኒዝም ስርዓተ ማህበርን በሚያካሂዱ ሰዎች ይጠቀማል። በፖለቲከኞች ይጠቀማል። በንግዱ ማህበረሰብ ይጠቀማል። በተማሪዎች ይጠቀማል። በፖለቲከኞች ይጠቀማል። በልዩ ልዩ ሰዎች ይጠቀማል። ሰይጣን በጣም ተንኮለኛ ነው። ወደ አዲስ ኪዳን እንኳን ስንመጣ ሰይጣን የተጠቀመው በይሁዳ ነው። እንዲሁም ደግሞ በሐዋርያት ሥራ ምዕራፍ 5 ላይ ስንመለከት ሰይጣን የተጠቀመው በሐናንያና በሰጵራ ነው። አያችሁ፣ ሰይጣን በሰዎች ይጠቀማል። በጴጥሮስም ተጠቅመዋል። ጌታችን ኢየሱስ ክርስቶስ እኮ ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅምና ብሎ ገሰጸው። በመሰረቱ ጴጥሮስ ሰይጣን አልነበረም፣ ግን የሰይጣን ሐሳብ ነው፣ እንዳይሰቀል እንዳይሞት ነው ጴጥሮስ የወተወተው። ስለዚህ ሰይጣን በአንዳንድ ሰዎች ይጠቀማል። ሰይጣን በይሁዳ ተጠቅሞ ዲያብሎስ ገብቶበት ነው ጌታችን ኢየሱስ ክርስቶስን በ30 ብር የሸጠው። 30 ብር በዛ ዘመን ይጠቅመው ነበረ አይጠቅመው የነበረው ነገር የዘመኑን ሁኔታ ማጥናት ያስፈልጋል። ግን ሰይጣን ስለገባበት ነው ጌታውን አዳኙን ኢየሱስ ክርስቶስን ለገዳዮቹ አሳልፎ እንዲሰጥ ያደረገው ማለት ነው። እንግዲህ እርሱ የለም ብባል ጉዳዩ አይደለም። ሰይጣን የለም ብባል ጉዳዩ አይደለም። ምክንያቱም በቀጥታም ሆነ በተዘዋዋሪ መንገድ ስራውን ይሰራል፣ ይመለካል፣ ይሰዋለታል። ይህ እጅግ አደገኛ ነው። አያችሁ፣ ሰይጣን የለም ከተባለ አለ ከተባለም ለእርሱ ጉዳዩ አይደለም። እንደውም ሰይጣን የለም ተብሎ በስውር መስራት ይፈልጋል። እግዚአብሔርም የለም እንዲባልም ይፈልጋል። ስለ ሰይጣን በተመለከተ እንግዲህ ሁለት እጅግ አደገኛ የሆኑ ሀሳቦች አሉ። እንደ አስተምሮም እንበለው፣ እንደ ሀሳብም እንበለው፣ እንደ ግምትም እንበለው ሁለት እጅግ አደገኛ የሆኑ፣ የመጀመሪያው ሰይጣን አለ ብሎ የሚያምኑ፣ ሁለተኛው ደግሞ ሰይጣን የለም የሚሉ። እነዚህ ሁለቱ እጅግ አደገኛዎች ናቸው። እጅግ አደገኛ የሚያደርገውን ዙሪያ ወይ ደግሞ አደገኛ ያልኩበትን ምክንያት ላሳያችሁ። ሰይጣን አለ ብሎ የሚያምኑ፣ ሁለተኛው ደግሞ ሰይጣን የለም የሚሉ። ሰይጣን አለ ብሎ የሚያምኑ ሰዎችም በሁለት የሚከፈሉ ናቸው። ሰይጣን አለ ብሎ የሚያምኑ የመጀመሪያው ሰይጣን እጅግ አደገኛ ስለሆነ መፍራት፣ መጨነቅ፣ መታወክ፣ መርበድበድ። ሰይጣን አለ ብሎ የሚያምኑት በሁለት ይከፈላሉ። የመጀመሪያው ሰይጣን እጅግ አደገኛ ስለሆነ መፍራት፣ መጨነቅ፣ መታወክ፣ መርበድበድ፣ እንቅልፍ ማጣት፣ በስራቸው አለመተማመን፣ ተጣለብን፣ ወደቀብን፣ እንዲሆንኩ፣ ተፈተንኩ፣ ወደኩ፣ ተጫጫነ፣ ደበረኝ፣ እንዲሆንኩ፣ ሰይጣን ተዋጋኝ፣ ፍላጻውን ለቀቀብኝ፣ ሟርቱን ለቀቀብኝ፣ ጥንቆላውን ለቀቀብኝ። እጅግ ከመጠን በላይ መፍራት፣ ሰይጣንን ከሚገባ በላይ መፍራት፣ ይሄ ነው እጅግ አደገኛ የሚያደርገው። ሰይጣን አለ መባሉ ይሄ ነው እንግዲህ የሚያመጣው ችግር። ሁለተኛው ደግሞ ምንድነው? ሰይጣን አለ ብሎ የሚያምኑ ሰዎች ነገር ግን ይላሉ፣ ሰይጣን አለ ብሎ የሚያምኑት ሁለተኛው የእግዚአብሔር ሰዎች ስለሆንን መፍራት የለብንም፣ ሰይጣን በእኛ ላይ ስልጣን የለውም፣ ስራው ውድቅ ተደርጓል በማለት ሰይጣንን አሳንሶ ማየት፣ በጣም አሳንሶ የሰናፍጭ ቅንጣት የምታክል አድርጎ ማየት፣ ይሄም አደገኛ ነው። ስራው ውድቅ ሆኗል፣ እኛን አይነካንም፣ እኔ ንጉሥ ልጅ ነኝ፣ ምንም አልሆንም ብሎ ሰይጣንን አሳንሶ ማየት፣ ይሄም አደገኛ ነው። የመጀመሪያው ሰይጣንን አተልቆ ማየት፣ ሁለተኛው ሰይጣንን አሳንሶ ማየት። እነዚህ ሁለቱ ሀሳቦች እጅግ አደገኛ ናቸው ማለት ነው።
መመዘን አለብን ማለት ነው። ሰይጣንን ማተለቅ አለብን ወይ ሰይጣንን ማሳነስ አለብን? ይሄንን በሚገባ መፈተሽ አለብን፣ ማረጋገጥ አለብን። ስራውን ማወቅ አለብን። አገልግሎቱን ማወቅ አለብን። ተልእኮውን ማወቅ አለብን። የሰይጣንን መሻት ማወቅ አለብን። የሰይጣንን ሀሳብ ማወቅ አለብን። ምንድን ነው የሚለውን ነገር ማወቅ አለብን ማለት ነው። ሰይጣን አለ ብለን ማመን ከተቻለ፣ እርሱም የጥፋት መልእክተኛ ነው ብለን ካመን የሰይጣን መኖር በክፉ ስራዎቹ ይታያል ማለት ነው። ሰይጣን አለ ከተባለ ስለዚህ ጥላቻን ይዘራል፣ ደም ማፍሰስን ይዘራል፣ መለያየትን ይዘራል። አሁን እንኳን በሀገራችን በኢትዮጵያ በብሔረሰቦች መካከል ሽኩቻ፣ ጥላቻ የሚያመጣው ሰይጣን ነው። ሰይጣን ክፉ ነው፣ ተንኮለኛ ነው፣ አመፀኛ ነው። አመፁን፣ ዘዴው፣ ብልጠቱ የብዙ ሺህ ዘመን የስራ ልምድ አለው። በአንዳንድ መስሪያ ቤት ሰዎች ሊቀጠሩ ሲሄዱ የስራ ልምዳቸው ይታያል። ሰይጣን የስራ ልምድ አለው። በክፋቱ፣ በተንኮሉ፣ በአመፁ ሰዎችን እንዴት እንደሚጥል፣ ባለትዳሮችን እንዴት አድርጎ እንደሚያፋታ፣ እንደሚያለያይ፣ ጓደኛሞችን እንደሚያለያይ ያውቃል። ሰይጣን ተንኮለኛ ነው፣ አመፀኛ ነው፣ ክፋት የተሞላ ነው። ስለዚህ እንግዲህ እነዚህን ሁሉ የሚያደርግ ሰይጣን ነው። ስለዚህ ሰይጣንን አተልቆ ማየት፣ ሰይጣንን አሳንሶ ማየት፣ አያችሁ፣ የሰይጣን መኖር አምነን በሰይጣን መኖር ማመን መልካም ነው። ነገር ግን ሰይጣን እንዳይነካን፣ ሰይጣን እንዳይፈትነን፣ በዙሪያችን እንዳይዞር ክትባት መውሰድ አለብን። ክትባት፣ የመከላከያ ክትባት መውሰድ አለብን። ሰይጣን እንዳይነካን፣ በአጠገባችን እንዳያልፍ፣ የእግዚአብሔር ጥበቃ እንዲበዛልን፣ ሁልጊዜ ከኛ ጋር የእግዚአብሔር መኖር፣ ሕልውና መኖር እንዲሰማን ክትባት፣ መለኮታዊ ክትባት፣ ያ ክትባት ክርስቶስ ይባላል። ክርስቶስ፣ በክርስቶስ ማመን ይገባል። በክርስቶስ ማመን ማለት ክትባት እንደ መውሰድ ማለት ነው። በእርሱ ካመን እና በእርሱ እስካለን ድረስ ሰይጣን በእኛ ላይ ስልጣን የለውም ብለን ማመን አለብን። በደንብ ስሙኝ። መከላከያ ሳይኖረን፣ ክትባት ሳንወስድ ሰይጣን የለም ብንል፣ አለ ብንል፣ ሰይጣንን አተልቆ ማየት፣ ሰይጣንን አሳንሶ ማየት ለእሱ ትርጉም የለውም። ግን ክትባት መውሰድ ያስፈልጋል። ክርስቶስ የሚባል ክትባት፣ ክርስቶስ የእግዚአብሔር ልጅ፣ አዳኝ የሆነው፣ ንጉሥ የሆነው፣ የነገስታት ንጉሥ፣ የጌቶች ጌታ የሆነውን እርሱን ማወቅ ያስፈልጋል ማለት ነው። በመሆኑም ሰይጣን አተልቆም ሆነ አሳንሶ ማየት አይገባም። ትክክል አይደለም። ሰይጣን አለ። ከሰይጣን የመዳኛ መንገድ ክርስቶስ ነው። ክርስቶስ ነው። በክርስቶስ ማመን ነው። በክርስቶስ ሳንታመን እንዲሁም ደግሞ ክትባት ሳንወስድ ዝም ብለን ሜዳ ላይ ሰይጣን አለ ወይም የለም ብለን ብንናገር ከሰይጣን ቁጥጥር ውጪ አንወጣም ማለት ነው። ሰይጣን ተንኮለኛ ስለሆነ የለም ብለን በእርሱ እንድንታጠር ይፈልጋል። ስውር ስራውን ይፈልጋል። የሰይጣን የቢሮ ሰይጣን ቢሮ ማስፈጸሚያዎቹ ጥንቆላ፣ አስማት፣ ድግምት፣ መተት፣ በዚህ ምድር ላይ በሰዎች ላይ የሚሰራው ክፋት ሁሉ ሰይጣን የሚጠቀምባቸው መስመሮች ናቸው። ቃልቻ፣ ውቃቢ፣ እነዚህ ሁሉ አዶ ካብሬ፣ ቦረንትቻ፣ ብዙ መናፍስቶች አሉ በዚህ ምድር ላይ፣ ስም ያላቸው፣ ስም የሌላቸው፣ ስማቸውን የምናውቅ፣ ስማቸውን የማናውቅ፣ በስውር ይሰራሉ። ክፋትን በመርጨት፣ አየሩን በመቆጣጠር፣ ምድሪቱን በመቆጣጠር፣ ንግዱን በመቆጣጠር፣ ፖለቲካውን በመቆጣጠር፣ ብሔሮችን በመቆጣጠር፣ ብሔረሰቦችን በመቆጣጠር፣ even ቤተ ክርስቲያን ውስጥ በመግባት አገልጋዮችን በማጋጨት፣ በማገጫጨት ስራ ይሰራሉ ማለት ነው። ከነዚህ ሁሉ መዳን የሚቻለው እውነተኛ አማኝ በመሆን በክርስቶስ በማመን ከዚህ መዳን የሚቻለው ሰይጣንን በማተለቅ አይደለም፣ በማሳነስም አይደለም። ሰይጣንን በማተለቅም አይደለም፣ በማሳነስም አይደለም። የሰይጣንን ስራ አንስተውም። እሱ ተንኮለኛ መሆኑን ማወቅ ነው። ማወቅና ትልቅነቱን እውቅና መንሳት ነው።
እኔ የክርስቶስ ነኝ ማለት ነው። ክትባት የወሰደ ሰው በ confidence ወይ ደግሞ በራሱ በመተማመን ይንቀሳቀሳል። ክትባት የወሰደ አሁን በተለይ በሀገራችንም ሆነ በዓለም ዙሪያ ላይ ኮሮና ቫይረስ ዓለምን እያናወጠ አይደለም። አሁን እየቀዘቀዘ መጣ እንጂ አሁንም አለ። አሁንም ለዓለም አስጊ ነው፣ ለሀገራችንም አስጊ ነው። መንግስትም ቢሆን ጤና ጥበቃ፣ ጤና ሚኒስቴር ክትባት ውሰዱ፣ በተለይ የኮሮና ክትባት የወሰዱም ቢሆን ከመያዝ አይተርፉም፣ ከመያዝ አያድናቸውም፣ ግን ከስቃይ ያድናቸዋል፣ ከመሞት ያድናቸዋል፣ የመሞት ቁጥርን ይቀንሳል ተብሎ ይታመናል። ነገር ግን ከዚህ በፊት የነበሩ ክትባቶች ግን ሰዎች እንዳይያዙ ያደርጋል። እንዳይያዙ፣ ፈጽሞ እንዳይያዙ ያደርጋል። በህፃንነት ጊዜ ህፃናት የሚወስዱት ክትባት፣ በጠብታ የሚወስዱት ክትባት፣ በመርፌም የሚወስዱት ክትባት ፈጽሞ እንዳይያዙ፣ የልጅነት ልምሻ፣ ፖሊዮ፣ ትክትክ የሚባሉት እነዚህ ሁሉ እንዳይያዙ ነው የሚያደርገው። ስለዚህ ክርስቶስ የሆነው እንደ ክትባት የመሰልኩት ክርስቶስ ግን ፈጽሞ በሰይጣን እንዳንያዝ፣ በሰይጣን እንዳንጠቃ፣ በሰይጣን ወጥመድ ውስጥ እንዳንገባ፣ ለሰይጣን እንቅፋት እንዳንጋለጥ የሚያግዘን ማን ነው? ክርስቶስ። ስለዚህ ይህን ድምፅ የምትሰሙ ሁሉ ይህን እንድታውቁ፣ ይህን እንድትገነዘቡ አደራ እላለሁ። ሰይጣን አለ ብዬ ነው የማምነው እኔ። ሰይጣን አለ ብዬ ካመንኩኝ ደግሞ ከፍ አድርጌም አተልቄም አላየውም፣ አሳንሼም አላየውም። ምክንያቱም ለምንድን ነው የማተልቀው? ትልቅ የሆነ እግዚአብሔር አለን፣ ትልቅ የሆነ ክርስቶስ አለን። ስለዚህ ሰይጣንን ትልቅ አድርጌ አላየውም፣ ደግሞም አሳንሼ አላየውም። ለምን? ተንኮለኛ ነው፣ አመፀኛ ነው፣ ክፉ ነው። አየርን በማዛባት፣ ድርቅን በማምጣት፣ ሰዎች በረሃብ እንዲሞቱ፣ ሰዎች በጦርነት እንዲሞቱ፣ በጦርነት እንዲሰቃዩ፣ በመፈናቀል፣ ብሔረሰቦችን በአንዱን ብሔረሰብ ሌላው ብሔረሰብ በማነሳሳት፣ ተንኮልን በመዝራት፣ የሰውን አእምሮ በመበከል፣ የሰውን አእምሮ በመለወጥ የነፍሰ ገዳይነት መንፈስን ስለሚረጭ አሳንሼ አላየውም። ስለዚህ እነዚህ ሁለቱን አተልቆ ማየትም አሳንሶ ማየትም ሁለቱም እጅግ አደገኛ ናቸው ብዬ ተናግሬያለሁ። ይህንን እንድትመለከቱ ያስፈልጋል። እንግዲህ ሰይጣን አለ፣ በእርግጥ አለ። ከሰይጣን መዳኛ መንገዱ ማን ነው? ክርስቶስ ነው። ጸበል አይደለም፣ ዱዓ አይደለም። ወደ አንድ የታወቀ ባለስልጣን፣ አንድ የታወቀ ሐኪም፣ አንድ የታወቀ ሳይንቲስት ከሰይጣን ኃይል ማዳን አይችልም። ከሰይጣን ኃይል ማዳን የሚችል ማን ነው? ክርስቶስ ኢየሱስ። ይህ የእውነት ድምፅ ነው። ይህንን መልእክት ለሌሎችም share ማድረግ ትችላላችሁ። ሀሳብ ካለ፣ ጥያቄ ካለ፣ አስተያየት ካለ እቀበላለሁ። እንደዚሁም ደግሞ ሌላ ጊዜ የምለቃቸው መልእክቶች በቀጥታ እንዲደርሳችሁም ቅድም እንዳልኩት በመግቢያ ላይ እንደተናገርኩት ቤተሰብ መሆን ትችላላችሁ። እስከ መጨረሻ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ።